በለቡ መብራት ውብ ዘመናዊ መንደር እየተገነባ እንደሆነ ያውቃሉ? በአውሮፓ ስታንዳርድ በቱርክ እና በ Arabic የቤት ዲዛይን style luxury አፓርትመንቶችን በእውቅ ባለሙያዎች ለ4 ሰዓት እያስገነባን እንገኛለን። ከዚህ ቀደም 42 ቪላዎችን እዚሁ መንደር ያስረከብን ሲሆን አሁን ደግሞ ከስቱዲዮ እስከ ባለ አራት መኝታ በተለያየ የካሬ አማራጮች አፓርትመንቶችን ይዘን መጥተናል። እንዲሁም የ mall standard ያላቸውን ሱቆች ከ23 ካሬ ጀምሮ ለሽያጭ አቅርበናል። በውስጡም የልጆች መጫወቻ ስፍራ፣ መዋኛ ገንዳ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ ከኤሌክትሪክ መኪና charge ማድረጊያ station ጋር ይዘን መጥተናል። ከ27 ዓመት በላይ በኮንስትራክሽን ዘርፍ ላይ የቆየው company ያችን ከዚህ ቀደም ዓመታዊ ግቡን ስለመታ ለ50 ቤቶች የ9,000 ብር ቅናሽ አድርጎ በ8% ቅድመ ክፍያ 50% የባንክ ብድር አመቻችቶ ባለዕድለኞችን እየጠበቀ ነው። ይፍጠኑ፣ ያሉን ውስን ቤቶች ናቸው። ለበለጠ መረጃ በ0938 56 51 55 ወይም በ0922 12 83 36 ይደውሉልን። ደስታዎ እዚህ ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ወሳኝ ወሳኝ የሆኑ በርካታ መረጃዎችን ነው በአንድ ላይ ይዤላችሁ የቀረብኩት። እጅግ በጣም ወሳኝ የሆነ መረጃ ነው። መርካቶ ሙሉ በሙሉ ሊፈርስ እንደሆነና ከዛም በአዲስ ሊሰራ እንደሆን መረጃ ደርሶናል። በሌላኛ ደግሞ እጅግ በጣም ብዙ ክርክር የነበረበት በትላንትናው ዕለት የነበረው ረቂቅ አዋጅን በተመለከተ የደረሰን መረጃ አለ። ይህንም አስመልክተን ሙሉ መረጃ የምናደርሳችሁ ይሆናል። እንዲሁም ደግሞ በሶስተኛው መረጃችን ደሴ ከተማ የኮሪደር ልማት ስራ ተጀምሯል። በዚህም እንግዲህ የመሰረተ ልማት ጉዳዩ ተጀምሯል። ፊት ለፊት ከዚህ ጋር እንደምታዩት ስራዎች ተጀምረዋል። የሚፈርሱ ነገራቶችም በዚህ መልኩ እየተወገዱ የኮሪደር ልማት ስራውን ሀብሎ ጀምሯል። የኮሪደር ልማት ስንት ኪሎ ሜትር ነው፣ ከየት እስከ የት ነው የሚለውን ሙሉ መረጃና ሙሉ ዝርዝርም እንነግራችኋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። በቀጥታ ወደ ጉዳያችን እንሸጋግራለን። የምክር ቤቱ አባላት ረቂቅ አዋጁን ማሻሻያ ሪፖርቱን አስመልክቶ የተለያዩ ድጋፍና የተቃውሞ ሀሳብ አስተያየቶች የተሰጠበት የትላንትናው የምክር ቤት አባላቱ የስብሰባ የክርክር ጉዳይ ምን ይመስላል? ምን አሉ? ማሻሻያው ከአሁን ቀደም ከስራ ባህሪያት አንጻር ለየት ባለ አደረጃጀትና የአሰራር መዋቅር ተደራጅተው የነበሩ የፍርድ ቤቶችን መሰል አዋጆችን መሻሩን የወቀሱ ነበሩ። ማሻሻያ አዋጁ ልክ ለገቢዎችና ወይንም ደግሞ ለገቢዎችና ለጉምሩክ ኮሚሽን ሰራተኞች እንደተሰጠ ሁሉ ለፌዴራል ፍርድ ቤቶች የአስተዳደር ሰራተኞች ተገቢውን ትኩረት ሊሰጥ ይገባ እንደነበር የተከራከሩበትና የተነሱ የተቃውሞ ሀሳቦች ነበሩ። ስራ ፈላጊ ኢትዮጵያውያን በየትኛዎቹ ወይንም ደግሞ በየትኞቹ ሀገሪቱ አካባቢዎች በሚመጡ የስራ ማስታወቂያዎች በእኩልነትና በፍትሐዊነት ሊወዳደሩ የሚችሉበት አስገዳጅ ሁኔታ በግልጽ በረቂቅ አዋጁ ማሻሻያ አለመቅረቡ ተነስቷል። ከዚህም ጋር ተያይዞ እንግዲህ የውስጥ ዝውውር በተመለከተ አንድ የቀድሞ ኃላፊ ለውጤታማነት በሚል ሰራተኞችን ወደ የሚፈልገው ቦታ አዛውሮ ማሰራት፣ ይህንን የማይቀበሉ ሰራተኞች ደግሞ መልቀቅ ይችላሉ መባሉ። ረቂቅ አዋጁ እንግዲህ የሰራተኞችን ወይም ደግሞ ሰራተኞችን በትምህርት መስክ ደረጃቸው እንዲሁም በልምዳቸው እንጂ ከዚያ ውጪ የሚመደቡበት አሰራርን አይፈጥርም ተብሎ የሚነሱ ስጋቶች ቀጥለው ሊወጡ በሚችሉ ደንቦች ሊመለሱ ይችላሉ። ይሄ እንግዲህ ዘርዘር ባለመልኩ እንየው ካልን ምናልባትም 10 እና 12 ደቂቃ በአጠቃላይ ሙሉ ቪዲዮ የሚያስፈልገው ጉዳይ ነው። ጠቅለል ባለ አማርኛ ግን ጉዳዩን አስመልክቶ እንግዲህ ይሄ ጉዳይ የሚመለከተው የፌዴራል ሰራተኞችን በተመለከተ ነው ረቂቅ አዋጁ የወጣው። በዚህም ምክንያት እንግዲህ እስካሁን የጠቀስኩላችሁ በርካታ ጉዳዮችና በርካታ የሆኑ ሀሳቦች ሲነሱበት ቆይቶ በስተመጨረሻም ተወስኗል ማለት ነው። በረቂቅ አዋጁ የተካተቱ አንዳንድ ጽንሰ ሀሳቦችን በጥርጣሬ ሊታዩ አይገባም ብሏል። ሲቪል ሰርቪሱ መለወጥ አለበት። ትናንት የነበረው አግላይ ነበር፣ እድልንም አይሰጥም ነበር ተብሎለታል። ረቂቅ አዋጁ ሁሉንም ጠርጎ የሚያስወጣ ሳይሆን እያንዳንዱ ኢትዮጵያዊ በብቃቱ ተወዳድሮ ሰራተኞች ወይንም ደግሞ ሰራተኛ መሆን የሚችልበት እድል የሚፈጥር ነው ተብሏል። የፌዴራል ሰራተኞችን በተመለከተ የወጣው ረቂቅ አዋጅ ይሄን ይመስላል። ይህ በእንዲህ እንዳለው ወደ ሌላኛው መረጃችን ስንሸጋገር በደሴ ከተማ ከ1.1 ቢሊዮን ብር በበላይ ወጪ የኮሪደር ስራ መጀመሩንም ሰምተናል። 1.1 ቢሊዮን ብር ወጪ የሚደረገው የኮሪደር ልማት ስራ በደሴ ከተማ ስራ መጀመሩን በትላንትናው ዕለት ታውቋል። የኮሪደር ልማት ስራው ከደሴ ቧንቧ ውሃ እስከ ወሎ ባህል አምባ የሚደርስ ሲሆን 1.8 ኪሎ ሜትር እንደሚሸፍንም ተገልጿል። አጠቃላይ ስፋቱ ደግሞ 46 ሜትር ሲሆን የእግረኛና የሳይክል መንገድን ጨምሮ የመዝናኛ ስፍራዎችንም ያጠቃልላል ተብሎለታል። ይሄ ኮሪደር ልማት ስራ የኮሪደር ልማት ስራው በተያዘለት ጊዜ ለማጠናቀቅ እንደሚሰራም ነው የተገለጸው። ይህ በእንዲህ እንዳለ ወደ ሌላኛው መረጃችን ስንሸጋገር በአዲስ አበባ ከትላንትና በፊት ማለትም በድጋሚ እሁድ ዕለት የተከሰተውን የእሳት አደጋ በተመለከተ አንዳንድ መረጃዎች እየተዘዋወሩ ይገኛሉ። ይህን አስመልክቶ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ምን አሉ የሚለውን ጉዳይና መርካቶ እንደገና በአዲስ ሊሰራ እንደሆነም ጭምጭምታ አለን። ይህን ሙሉ መረጃ ለእናንተ የምናደርስ ይሆናል። ከንቲባ አዳነች አቤቤ እንግዲህ እንደገለጹት ከንቲባዋ ይህንን ያሉት የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ የበጀት ዓመቱን የ3 ወር የስራ አፈጻጸም ባቀረቡበት ወቅት እንደሆነም ተሰምቷል። በጉባኤው በዋነኝነት ጥያቄ ካነሱት ወይንም ካስነሱት ጉዳዮች መካከል በመርካቶ ገበያ ከሰሞኑ በደረሰኝ ከመገበያየት ጋር የተነሱ አለመግባባቶች መኖራቸውን ገልጸው ከንቲባዋ መርካቶን ዳግም ለማልማት ከመነሳታችን በፊት የተለያዩ ጥናቶችን አከናውነዋል ያሉ ሲሆን ለዚህ ምክንያት መርካቶ የሀገሪቱ ከፍተኛ የገቢ ምንጭ ለመሆኑ ወይንም ደግሞ ከመሆኑ ጀርባ የህገ ወጥ የንግድ መሸሸጊያ ሆኖ በማግኘታችን ነው ብለዋል። ለዚህም ደግሞ ዋነኛ ምክንያት የመንግስት ተቋማት ቁጥጥራቸውን ፊት ለፊት የሚገኙ የመርካቶ ነጋዴዎች ላይ ብቻ ማድረጋቸው እንደሆነም የጠቆሙት ከንቲባዋ ሲነጋ ግብረ ኃይሎች እንዳያገኟቸው ወይንም ደግሞ እንዳያገኙን በሚል በሌሊት ትላልቅ ተሽከርካሪዎች ተሰልፈው ዕቃ ጭነው ለመሄድ ጥረት ያደርጋሉ ነው ያሉት። ይህም ሀገርን ይጎዳል፣ ግብርን መክፈል መርህ እስከሆነ ድረስ ነጋዴዎችም በስነ ስርዓት ግብራቸውን ይክፈሉ፣ በስነ ስርዓት ስራቸውንም እንዲሰሩ እነዚህ ጉዳዮች የግድ መደረግ አለባቸው የሚሉ ሀሳቦችን የተነሱት። ይህ በእንዲህ እንዳለ ደግሞ የአዲስ አበባ የእሳት አደጋና ስጋት ስራ አመራር ኮሚሽን አካባቢውን ለአደጋው ተጋላጭ በሚል አስቀድሞ መለየቱን የገለጹት አቶ ንጋቱ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ ማቅረባቸውንም አስረድተዋል። ያቀረቡት ምክረ ሀሳብም ቦታው እንደ አዲስ መልሶ ማልማት ወይንም ደግሞ የአደጋ ደህንነት መስፈርቶችን ማሟላት ደረጃውን በጠበቀ መንገድ መገንባት ይኖርበታል የሚል ነው። በዚህም በቅርብ ጊዜ እንደገና ዳግም ፈርሶ ያሉት ነገራቶች ስታንዳርዱን በጠበቀ መልኩ ሊሰራ ነው የሚሉ ጉዳዮች የሚናፈሱት ከነዚህ የወጡ መረጃዎችን በማስደገፍ ነው እንላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።